የትግራይ የፖለቲካ ሜዳ ባለፉት 3 አስርታት ያላየውን ጉድ እያየ ነው። የክልሉ ልሂቃን በአደገኛ መንገድ መተናነቅ ጀምረዋል። በህወሓትና በጊዜያዊ አስተዳደሩ መካከል ያለው የስልጣን ሽኩቻው ተጧጡፏል። ህወሓት የጌታቸው ረዳን ጊዜያዊ አስተዳደር በመፈንቅለ መንግስት ለመናድ እያሴረ መሆኑ መረጃ ከወጣ በኋላ ውጥረቱ ይበልጥ አይሏል። ህወሓት የጌታቸው ረዳን አስተዳደር የብልጽግና ባንዳዎች ሲል እየከሰሰ ነው። ጌታቸው ረዳ ጭንቅ ውስጥ ገብቷል። የራያ አማራ የሚል ታፔላ የተለጠፈባቸው ጌታቸው በህወሓት ነባር ሰዎች ጣት እየተቀሰረባቸው ነው። በህወሓትና በጊዜያዊ አስተዳደሩ መካከልም ከባድ ፍጥጫ ነው የተፈጠረው። ፍጥጫው ወደ ወታደራዊ ግጭት እንዳያድግም ብዙዎችን አስግቷል። በትግራይ ጊዜያዊ አስተዳደርና በህወሓት መካከል ያለው የስልጣን ሽኩቻ ተካሮ አንዱ በአንዱ ላይ የስም ማጥፋት ዘመቻው በግላጭ እየተካሄደ ከመሆኑም አልፎ ጎራ ለይተው እስከ መገዳደል እንዳይደረስና የተገኘው አንጻራዊ ሰላም እንዳይደፈርስ ብዙዎች የክልሉ ነዋሪዎች ስጋታቸውን እየገለጹ ነው። በፌዴራል መንግስትና በትግራይ ኃይሎች መካከል ሲካሄድ የነበረው ደም አፍሳሽ እልቂት ሚሊዮኖችን ለሞት፣ ለስደትና መፈናቀል ከዳረገ በኋላ በፕሪቶሪያ ስምምነት መሰረት አንጻራዊ ሰላም ቢገኝም በትግራይ ክልል ጊዜያዊ አስተዳደርና በህወሓት አመራሮች መካከል እየተካረረ ያለው የስልጣን ሽኩቻ የተፈጠረውን ሰላም እንዳያደፈርሰው ብዙዎችን አስግቷል። የትግራይ ጊዜያዊ አስተዳደር ገና ከምስረታው የመንግስትና የፓርቲ ስራዎች ተለያይቶ መስራት አለባቸው የሚል አቋም የተወሰደ ቢሆንም በህወሓት በኩል ግን ጊዜያዊ መንግስቱ መዋቅሩ እስከ ቀበሌ ድረስ ዘርግቶ በስምምነቱ መሰረት መተግበር ያለባቸውን ስራዎች እንዳያከናውን እንቅፋት እየሆነ እንደሆነ በስፋት እየተነገረ ነው። ህወሓት ጊዜያዊ አስተዳደሩን ለመቆጣጠር ያስችለኛል ያለውን የጋራ ኮሚቴ በሚል ሰበብ ኮሚቴ አዋቅሮ ከስልጣንና ኃላፊነት ውጭ የጊዜያዊ አስተዳደሩን ለመዘወር ይንቀሳቀሳል። የጊዜያዊ አስተዳደሩ የስራ ኃላፊዎችን የብልጽግና ባንዳዎች የሚልና ሌሎች ፍረጃዎችን በመጠቀም የስም ማጥፋት ዘመቻን ያደርጋል። ጊዜያዊ የመማክርት ጉባኤ እንዳይመሰረት አሁንም የብልጽግና መዋቅር ሊጭንብን ነው በሚል የመማክርት ጉባኤው እስካሁን እንዳይመሰረት አድርጓል የሚሉና ሌሎች ወቀሳዎች ይሰነዘሩበታል። በአንጻሩ በጊዜያዊ አስተዳደር በኩል ግልጽ የሆነ የስራ ፍኖተ ካርታ አለመኖር፣ መንግስትና ፓርቲ መለያየት አለባቸው ብሎ ሲያበቃ በተግባር አለመፈጸም፣ የእርዳታ እህልን ጨምሮ በቢሊዮን የሚቆጠር ገንዘብና ንብረት የዘረፉና ያዘረፉ ባለስልጣናት እንዲሁም የተለያዩ ፖለቲከኞችና ሙስናን ያጋለጡ ግለሰቦች የሚገድሉ፣ በዘፈቀደ የሚያስሩ ባለስልጣናትን አጣርቶ ለፍርድ አለማቅረብ፣ የጸጥታና የመልካም አስተዳደር ችግሮችን አለመፍታት የሚሉና ሌሎች በርካታ ትችቶች እየተሰነዘሩበት ይገኛል። በጊዜያዊ አስተዳደሩና በህወሓት መካከል ያለው የስልጣን ሽኩቻ ተካሮ አንዱ በአንዱ ላይ በቅርብ ጊዜ የታዩ አለመግባባቶች በከፍተኛ አመራሮች መካከል የስልጣን ሽኩቻ እንዳለ የክልሉን ፖለቲካዊ ሁኔታ በቅርበት የሚከታተሉ ወገኖች ይናገራሉ። አቶ ጌታቸው በተለያዩ መድረኮች ላይ ባለፉት 2 ዓመታት ከተካሄደው ጦርነትና ከደረሰው ጉዳት አንጻር አመራሩ ራሱን በመገምገም ኃላፊነትና ተጠያቂነት መኖር እንዳለበት፣ ንስሐ መግባት አስፈላጊ መሆኑን በቅርቡ በተካሄደ በጦርነቱ የሞቱ የሰራዊት አባላት የመታሰቢያ መርሃ ግብር ላይ መናገራቸው አይዘነጋም። ይህም በዋነኝነት ክልሉን ሲመሩና በጦርነቱ ሂደት በአመራርነት የተሳተፉ ከ3 አስርት ዓመታት በላይ በፌዴራልና በክልል ደረጃ የህወሓት መሪዎችንም የሚመለከት ነው። የአቶ ጌታቸው ጊዜያዊ አስተዳደር ባለፉት ወራት የሚጠበቅበትን ስራ ለማከናወን እንቅፋቶች እንደነበሩበት የገለጸ ሲሆን ራሳቸው አስተዳደራቸው በዞኖችና በወረዳዎች ውስጥ እግሩን መትከል አለመቻሉንና አንዳንድ ወረዳዎች የጊዜያዊ አስተዳደሩ አካል መሆናቸው እንዳይቀበሉ የሚያደርግ የተደራጀ እንቅስቃሴ መኖሩንም ገልጸው ነበር። ከወራት በፊት ህወሓት የካድሬዎች ስብሰባ በመቀሌ ሊያደርግ ሲል ጊዜያዊ አስተዳደሩ በመከልከሉ ከባድ ውጥረት ነግሶ ነበር። በዚያ ወቅት ታዲያ ቢቢሲ አንድ ዘገባን ይዞ ወጥቷል። በዚያ ዘገባ ላይ ስማቸው እንዳይጠቀስ የጠየቁ የህወሓት ቁልፍ ሰው የተጠራው የካድሬዎች ስብሰባ የጊዜያዊ አስተዳደሩንና በተለይም የአቶ ጌታቸው ረዳን አመራር ለመገምገም ያነጣጠረና ህወሓት የጊዜያዊ አስተዳደሩን ስልጣን ሙሉ በሙሉ ለመቆጣጠር ያለመ ነበር ማለታቸው እጅግ አነጋግሮ ነበር። በአሁኑ ወቅት በትግራይ ከባድ ውጥረት አለ። በህወሓት ቤት ያለው የስልጣን ሽኩቻ ዳግም ግጭት እንዳይፈጥርም ተሰግቷል። ህወሓት በጊዜያዊ አስተዳደሩ ላይ መፈንቅለ መንግስት ለማድረግ ማቀዱ ከዚህ ቀደም ተነስቷል። ይህን ሀሳብ ህወሓት አሁንም የተወው አይመስልም። በዚህም ነገሮች ከቀን ወደ ቀን እየተባባሱ ሽኩቻውም እያየለ ነው። ጌታቸው ረዳ ወደ መንበሩ ከመጣ ወዲህ በትግራይ የሴቶች ጥቃት እንዲሁም እገታ ተባብሷል። ስርዓት አልበኝነቱም ነግሷል። ከጥቂት ወራት በፊት በጭዌ መሞት ይብቃ የሚል የማህበራዊ ሚዲያ ንቅናቄ እስኪቀሰቀስ ድረስም ከተማዋ በማጅራት መቺዎች መሞላቷ ሲዘገብ ከርሟል። ባለፍ ገደምም TDF እየተባለ ይወደስ የነበረው የታጣቂ ቡድኑ አባላት ወደ ጌታቸው ቢሮ ሲመላለሱ ከርመዋል። ወደ ከተማ ከገባም በኋላ እነሱ ወደ ውስኪ እኛ ወደ ልመናና አካላችን ከጎደለ በኋላ እንደ ማስቲካ አኝከው ጣሉን የሚሉ መሰል መፈክሮችን የያዙት ባለክራንች ወጣቶች ድምጻችን ይሰማ በሚል ከደርዘን ጊዜ በላይ አደባባይ ሞቶ አይተናል። አንዳንድ መረጃዎች ታዲያ እንደሚያሳዩት የነ ደብረ ጽዮን ጠርዘኛው ክንፍ ይህን መሰሎችን የተቃውሞ እንቅስቃሴዎች እየመራ ስለመሆኑ አስረግጠው የሚናገሩ አሉ። ህወሓት እንደ ዳዊት በሚደጋግመው የፕሪቶሪያው ስምምነት በኩል እንኳን እንየው ካልን የወጣቶችን የቀድሞ ታጣቂዎች ጥያቄዎች እንደሚመልስ የሚጠበቅበት የጌታቸው አስተዳደር ሳይሆን የፌዴራሉ መንግስት መሆኑን ልብ ስንል የጠቀስናቸውን መረጃዎች እውነተኛነት ያስረግጡልናል። በዚያ የሰሜኑ ጦርነት ከየትኞቹም ወገኖች አካላቸውን ያጡ ወጣቶችን የመርዳት ግዴታ የፌዴራል መንግስት ሆኖ ሳለ የሰልፎቹ ግብ ግን ከዚህ በተቃራኒ የሚሄዱ የነጌታቸው አሰፋን አስተዳደሩን የመጋፈጥ ሂደት ገለጥለጥ ያደርግልናል። ከዚህ በተጨማሪም እነዚህን ሁለት የትግራይ ክንፎች ሰንጥቋቸዋል ተብሎ የሚጠቀሰው የኤርትራ ጉዳይ ነው። ዛሬም የኤርትራ ሰራዊት የትግራይ መሬት ላይ ስለመኖሩ መጠራጠር ባያሻም እነ ጌታቸው ረዳና ደብረጽዮን ገብረ ሚካኤል ነገሩን የሚመለከቱበት መነጽር መለየት ግን መተጋተጋቸውን መቀጠላቸውን የሚያሳብቅ ሆኗል። በመግለጫዎቻቸውም ሆነ በውስጥ ለውስጥ ፖለቲካቸው በኩል የኤርትራ ጦር ከትግራይ ካልወጣ እንዋጋለን የሚል ከረር ያለ አቋም የምንሰማው ከነ ደጺ በኩል ሲሆን ነገሩን ለፌዴራሉ መንግስት አሳልፈን እንስጥ የሚለው ደግሞ የነ ጌታቸው ረዳ ጠበቅ ያለ አቋም ሆኖ ወጥቷል። የነ ጌታቸው አሰፋ የእንዋጋ ጥሪ ክዳችሁናል ከሚለው የወጣቶቹ ጥያቄ በኩል ስንመለከተው አንዳች እርምጃ እንደማያስኬዳቸው ቢያውቁም ተዋግተን መሬታችንን ከኤርትራ ጦር ነፃ እናደርጋለን፣ ያገዱን አስተዳደሩና አብይ አህመድ ናቸው በሚል ፕሮፓጋንዳ ለመቸብቸብ ግን ሳይጠቅማቸው እንዳልቀረ ነው የሚነገረው። እዚህ ከፋ ያለ ልዩነት መካከልም የወዲ ዜናዊ የበኩር ልጅ ብቅ ማለቱ አልቀረም። ከወራቶች ቀደም ብሎ በፈረንጅ አፍ በጻፈችው አንዲት አጠር ያለች መጣጥፍ አንድም የተካደ ያለችውን የአባቷን ውርስ ለመከላከል አንድም አሁን ያለውን መከፋፈል መሻገሪያ ይሆን ዘንድ መላ ያለችውን መፍትሄ ተብ አድርጋለች። የመቀሌው አስተዳደር የኒዮሊበራሊዝም ተወካይ ነውና የአባቴን ውርስ ሊያከብር አይቻለውም ያለችው የመለስ ዜናዊ ልጅ ሰምሃል ዜናዊ መለስን ማክበር ሀሳቦቹን ካለመተግበር ውጪ ምንድን ነው ስትልም ውግዘቷን መቀሌ ላይ ያራግፋለች። ያም ሆነ ይህ ግን እርሷም ነገሩ ቢያሳስባት አሁን ያለውን የህወሓት ግራና ቀኝ መቆም ለመግራት አይነተኛ መፍትሄው ወደ መለስ የፖለቲካና የማህበራዊ ሀሳቦች መመለስና እነርሱን አጥብቆ መያዝ ነው ስትል ልዩነታቸውን መሻገሪያ ይሆናል ያለችውን ሀሳብ ወርውራለች። ልዩነታቸው ከሮ ሊሄድ አይችልም የሚሉ እንዳሉ ሁሉ የአሁኑ የህወሓት የድሮ አይደለምና ሊበታተን ይችላልም የሚሉ ድምጾች ይሰማሉ። ዋና ከተማዋን ከመቀሌ አድዋና አክሱምን በአንድ ወዳደረገ አዲስ ከተማ ለመቀየር ጥድፊያ ላይ ናቸው የሚባሉት እነ ደብረ ጽዮን የተለቀቀላቸውን ግዙፉን ሜቴክ ፋብሪካዎች ጭምር ወደ እዚህ አዲስ ብለው ወደ ጠሩት ዋና ከተማ እየወሰዱ መሆናቸውን ስንሰማ ግን ነገሩ ከረር ያለ መደምደሚያ ሳይኖረው እንደማይቀር ነው የሚነግረን። ትግራይን ከ32 ዓመታት በላይ በበላይነት ሲመራ የቆየው ህወሓት ለ2 ዓመታት በተካሄደው አውዳሚ ጦርነት ምክንያት ከብዙ የትግራይ ተወላጆች በኩል ከባድ ተቃውሞ እየገጠመው ይገኛል። ህዝባዊ ወያኔ ሓርነት ትግራይ ህወሓት ወታደራዊ መንግስት በመቃወም የካቲት 11 ቀን 1967 ዓ.ም ነበር ወደ ትጥቅ ትግል የገባው። በኋላም ግንቦት 1981 በትግራይ ውስጥ በተንቤን አዲ ገዝአቲ በሚባል አካባቢ የኢትዮጵያ ህዝቦች አብዮታዊ ግንባር ኢህአዴግ የሚባል ጥምር ግንባርን መሰረተ። ግንባሩን ብሔረ አማራ ብሔራዊ ንቅናቄ ብአዴን፣ የኦሮሞ ህዝብ ዴሞክራሲያዊ ድርጅትና በኋላ ላይ የደቡብ ኢትዮጵያ ህዝቦች ዴሞክራሲያዊ ንቅናቄ ደኢህዴን ተቀላቅለውታል። በ1983 ዓ.ም በወታደራዊ ኃይል ደርግ ከስልጣን ከተወገደ በኋላ በህወሓት መሪነት የተመሰረተው ግንባር አገሪቱን ማስተዳደር ያዘ። ህወሓትም የግንባሩ አውራ ፓርቲ ሆነ። የህወሓትና የኢህአዴግ የረዥም ጊዜ ሊቀመንበር የነበሩት አቶ መለስ ዜናዊ ህይወታቸው እስካለፈበት ጊዜ ድረስ አገሪቱን በፕሬዝዳንትነትና በጠቅላይ ሚኒስቴርነት መርተዋል። በዋነኝነት በኦሮሚያ ተነስቶ በመላው አገሪቱ የተቀጣጠለውን ህዝባዊ ተቃውሞ ተከትሎ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በፈቃዳቸው ስልጣናቸውን ለቀው አብይ አህመድ የግንባሩ ሊቀመንበርነት መረከባቸው አይዘነጋም። ጠቅላይ ሚኒስትር አብይ ኢህአዴግን ከአራት ፓርቲዎች ግንባርነት ወደ ውህድ ፓርቲ በማሻገር ብልጽግና ፓርቲን ሲመሰርቱ የግንባሩ አስኳል የነበረ ህወሓት ራሱን አግልሎ በትግራይ ከተመ። ከብልጽግና መመስረት በኋላ ፓርቲው ማዕከላዊን መንግስት የተቆጣጠረ ሲሆን ራሱን ካገለለ ህወሓት ጋር የነበረው ግንኙነት ከጊዜ ወደ ጊዜ ክፉኛ እየተበላሸ የሁለቱ ፓርቲዎች አለመግባባት ጥቅምት 24 ቀን 2013 ዓ.ም ወደ ደም አፍሳሽ ጦርነት አመራ። በዚህ ወቅት ነበር የኢትዮጵያ ብሔራዊ ምርጫ ቦርድ የህወሓትን ህጋዊ ሰውነት ሰርዞ የህወሓት ህልውናውን ማብቃቱን ያሳወቀው።